በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
አስከትለን ሌላኛውን እስቲ በፍትሐ ነገሥት የተቀመጡትን ነገሮች እንመልከት። ማን ያግባ፣ ትዳር ማን ነው ማግባት ያለበት የሚለውን ነገር። የመጀመሪያው ስልብ ያልሆነ ሰው ያግባ ነው የሚለው ሕጉ፣ የቤተ ክርስቲያን ሕግ። ስልብ የሆነ ሰው ትዳር መመስረት አይችልም። ሌላኛው ፍናፍንት ያልሆነ ሰው፣ ፍናፍንት የሆነ ሰው ትዳር መመስረት አይችልም፣ ሕግ ተቀምጧል። በአሁኑ ጊዜ ግን የመጡ ያሉ አንዳንድ ነገሮች አሉ፣ ሕገ ቤተ ክርስቲያንን አበው እንዲመለከቱት እያደረገ ያለ። ስለዚህ ፍናፍንት የምንላቸው ባለ ሁለት ጾታዎች ማለት ነው። የተፈጥሮ ስርዓትን ለመፈጸም በሚጠቀምበት አካሉ ያለ፣ በዚያ ትዳር ውስጥ ገብቶ ወልዶ ዘር አስገኝቶ መኖር የሚያስችለው ከሆነ ማግባት የሚከለከል አይደለም የሚሉ ሕግጋቶች አሉ በትርጓሜ ላይ። እና ይህን በጸናው እንዲተረጉሙት ሊቃውንት መተው የተሻለ ይመስለኛል። መቼም ሰው እስከበላ እስከጠጣ ድረስ ፍትወተ ስጋና ፍትወተ መንፈስ አለበትና ያንን ለማካካስ ከሚሴስን፣ በዝሙት ራሱን ከሚጎዳ፣ ለሴት ሩካቤ የሚከለክል ትርፍ አጥንት ከሌለባት መጋባት ይቻላል። ሴት ልጅ ሩካቤ ስጋ ለመፈጸም የሚያስችል አካለ መጠን ወይም ደግሞ ተክለ ሰውነት ካላት ብቻ ነው ትዳር ሊመሰረት የሚገባው። ምክንያቱም ውለዱ ክበዱ ያለውን ሕግና ስርዓት በዚህ ውስጥ መጠበቅ ስለሚያስፈልግ። ሌላኛው ባለ አእምሮ ከሆነ ወይም ደግሞ ከሆነች፣ ያ ማለት ጤነኛ አእምሮ ያለው ሰው ከሆነ ወይም ደግሞ ከሆነች ይጋቡ፣ ያ ካልሆነ መጋባት አይችሉም የሚል ነው። ምክንያቱም ልጆች ይመጣሉ፣ ልጆች ይወለዳሉ። ትዳር አስተዳደር ነው፣ ሕግ ነው፣ ትልቁ የበረከት ዓለም ነው። እነዚህ አእምሮ ያልበሰሉ፣ አእምሮ ጤና የሌላቸው ሰዎች ቢያገቡም ትዳር አድሮ መፈታቱ ስለማይቀር በዛ ምክንያት ተከልክሏል። ሌላኛው አምስተኛው ተደርጎ የተቀመጠው የሚቆራርጡ እንደ ደዌ ስጋ ያሉ ደዌያት የሌሉበት ወይም ደግሞ የሌሉባት ታግባ ነው የሚለው። ለምጽን በተመለከተ ግን እርሱ እንደወደደው ይሁን ብለው አስቀምጠዋል ሊቃውንት። እሱ ወይም እሷ እንደወደዱት ይሁን፣ ተላላፊ በሽታ ስላይደለ እሷም እሱም ከተስማሙበት ተጋብቶ መኖር ይችላሉ። ጤነኛው ለምጽ ያለባትን አግብቶ መኖር ይችላል። ለምጽ ያለበት ጤነኛዋን አግብቶ መኖር ይችላል የሚል ድንጋጌ ነው። እስካሁን ድረስ የመጣናቸው አካሄዶች እንግዲህ ሕጉ ምን ይላል፣ የቤተ ክርስቲያን ሕግ በጋብቻ ቅድመ ጋብቻ ላይ ያሉ ነገሮች ላይ ምን ይላል የሚለው ነው። ስለዚህ አሁን ወደ መተጫጨት ሕይወት እንምጣና ከላይ የነበሩትን ነገሮች ጠብቆ የተገኘ ሰው ከሆነ ግን መተጫጨትን መፈጸም አለበትና እንዴት ነው መተጫጨትን የሚፈጽመው የሚለውን እንመለከታለን ማለት ነው። ማጨት ተስፋ ናት ሲባል ተስፋ እንግዲህ ሊሆንም ላይሆንም የሚችል፣ መተጫጨት አለ ከተባለ፣ አንድ ሰው ለሆነ ነገር ታጭቷል ከተባለ እንደሚሆን ተረጋግጦ ተወስኗል የሚል ነገር ነው የሚሰጠው። ግን ያኔ ደርሶ ግን እንደታሰበው ባይሆን ሊቀር ይችላል የሚል ማንነት ስላላት ነው ተስፋ ናት የሚል ነገር የተቀመጠው። መተጫጨት አሁን ላይ በእኛ ዘመን ባይኖርም እንኳን በደብዳቤም ያለ ደብዳቤም ይሆናል በቀደመው ዘመን ላይ ማለት ነው። አሁን ላይ መተጫጨትን የሚፈጽሙት ወንድና ሴት እጮኛሞች ናቸው። ነገሮችን የሚጨርሱት የሚጀምሩትም የሚወጥኑትም። ግን በቀድሞ ዘመን የነበረውን ስርዓቱን እንመልከትና አሁን በየትኛው እንደተለወጠ እናያለን። ማን መቼ ማጨት ይችላል የሚለውን፣ ማጨት የሚችለው ወንድ ነው የሚያጨው፣ ሴት አታጭም። ሌላኛው በዚሁ በፍትሐ ነገሥት ላይ የተቀመጠው እድሜው ከ7 ዓመት በታች ለሆነ ሕፃን ማጨት አይገባም ብሎ ያስቀምጣል። ስለዚህ ከ7 ዓመት በታች የሆነ ሰው ቢያጭና አጭቶ ቢገኝ ማጨቱ ሕጋዊ ሊሆን አይችልም ማለት ነው በሌላኛው አገላለጹ። ስለዚህ ከ7 ዓመት በታች የሆነ ሕፃን አይታጭለትም። ይሄ 7 ዓመት የሆነው ከ7 ዓመት በላይ የሆነ ሕፃን ማጨት ይችላል የሚለው ሕግ በቀድሞው ሕግ መሰረት ወላጅ አባትና ወላጅ እናት ተነጋግረው ልጄን ለልጄ ተባብለው የሚያደርጉት ስርዓተ ማጨት ነው። ያም ሊፈጸም የሚችለው ልጁ ገና አድጎ ቅድም ያልነውን የትዳር ዘመን እድሜ ሲያደርስ ነው። ሴቷ እድሜዋ ምን ያህል ነው የሚለው ነገር እዚህ ጋር አልተገለጠም። ያ ማለት ከማህፀን ውስጥ ሆና እንኳን ሴት ብትሆን ለልጄ ምናምን ተብሎ የሚደረግ ስርዓት ይኑር አይኑር የሚገልጥ ነገር የለም። ነገር ግን ያን አይነት አካሄድ ተገቢ እንዳልሆነ ይነገራል። ምክንያቱም ሴት ብትሆን ለልጄ፣ ወንድ ቢሆን ለልጄ የሚባሉ አይነት ነገሮች አይሰራም። በርግጥ ሊሰራ የሚችለው ሴት ከሆነች ለልጄ ተብሎ ለወንድ ሊታጭ ይችላል። የእድሜ ጋፑ ወደ ታች ስለሆነ ያን አይነት ሕግ ግን አልተቀመጠም። እስካሁን ባለው ነገር ውስጥ በማህፀን ውስጥ ያለች ሴት ልትታጭ ይገባል የሚለው ሕግ የለም። በርግጥ በዚያን ዘመንም እንዲህ አይነት ነገሮች ስለማይታወቁ፣ አሁን ላይ ግን ከገጠሩ አካባቢ ላይ እንዲህ አይነት ሕግጋቶች አሉ። የአካባቢያዊ የባህል ሕጎች ገና ልጅ ሳለች፣ ሕፃን ሳለች ምንም ያህል ትልቅ ሽማግሌ ያጫል እና የእድሜ ጋፑ ቢበዛ ከ10 ነው አይደለ? ቅድም የተነጋገርነው ቢያንስ ከ5 መውጣትም መውረድም የለበትም የሚል አለ። እዛ ላይ ግን እንደዛ አይነት ሕግጋቶች ሲተገበሩ አይታዩም እና እንደዚህ አይነት ነገሮች ባይከሰቱ መልካም ነው። ሌላኛው ማግባት ላልተረጋገጠ ሰው ማጨት አይገባም ይላል። ስለዚህ ማግባቱ ያልተረጋገጠ ሰው አይታጭለትም ማለት ነው። ያ ማለት ምናልባት ከሰውየው ከዚህ ከአጭታው ጋራ ተያይዞ ያሉ ማንነቶቹ፣ ባክግራውንዶቹ ወደ ምን ያደላ ነው የሚለው ነገር እሱ አንዱ ነው። ሁለተኛው በበሽታ በህመም ምክንያት ውስጥ ላለ ሰው አይታጭም የሚለው ስርዓት ነው እዚህ ውስጥ የሚገባው። ምክንያቱም ሞት ከቀደመው ላያገባ ስለሚችል አይታጭም። ከዛውም ላይ ደግሞ የያዘው በሽታ የደዌ በሽታ ከሆነና ተላላፊ አይነት በሽታዎች የሚሆኑ ከሆነ ለዚህም ማጨት ተገቢ አይደለም። ህመሙ ድኖለት ነፃ እስከሚሆን ድረስ። ሌሎችም ከዚሁ ጋር ተያይዘው የሚነሱ ይኖራሉ። ለምንኩስና ራሱን ያጨ ሰው ከሆነ ሊያጩለት አይገባም የሚሉ ሌሎችም ስርዓቶች በዚህ ውስጥ ይገባሉ ማለት ነው። ሌሎችም የሚመጡ ህግጋቶች አሉ። ምናልባት እነሱም በጥያቄና መልስ መልኩ የምናዳብራቸው ይሆናል ማለት ነው። ከዚህ በተጨማሪ እንዴት ይታጫል የሚለው ነገር መታወቅ አለበት። አንደኛው የሚያጨው ራሱ አግቢው ሊያጭ ይችላል የሚል ነው። ይሄም ደግሞ ሲታጭ በደብዳቤ ይሆናል ማለት ነው። ሲያጭ ሂደት አለው፣ ራሱን የቻለ እንዴት ይፈጸማል የሚል ሂደት አለው። ሽማግሌና ሁለት ካህናት ያስፈልጋሉ። ሽማግሌው ቁጥር በራሱ የሚወሰን ይሆናል፣ እስከ አምስት ሊደርስ ይችላል። ይሄኔ ሁለት ካህን አምስት ሽማግሌ ሆነው የመተጫጨት ሂደቱን እና ስርዓቱን ካህናቱ ለቡራኬ፣ ሽማግሌዎቹ ለዓይን እማኝነት ይቀመጡና ደብዳቤ ይጻፋል። እከሌ እከሌ በዚህ ቀን በዚህ ሰዓት እከሊትን አጭቷታል እና የእከሌ ናት ሆኖ እግዚአብሔር ፈቅዶላቸው ከደረሱ እከሊት ከሱ ውጪ ልትሆን አትችልም የሚል ደብዳቤ ይጻፍና ይታጫል ማለት ነው። የመተጫጨቱ ሂደት ነው አሁን በደብዳቤ ያለ ደብዳቤም ሊሆን ይችላል የሚለው። ሽማግሌዎች ካሉ ሽማግሌዎቹ ራሳቸው ዓይን እማኞችና ምስክሮች ስለሆኑ ደብዳቤ ላያስፈልግ ይችላል። ሽማግሌዎቹ ባይኖሩ ግን አጅታው የሚያጨው ባለቤቱ ጽፎ፣ ራሱ ደብዳቤ ጽፎ በካህን ፊት አስነብቦ ያንን አስባርኮ ወደ መተጫጨት ሕይወት ውስጥ ሊገቡ ይችላሉ፣ ሁለታቸው ማለት ነው። ሕጉ ላይ የተጻፈው እንዲህ የሚል ነው። ያጨው ወንድ ቃሉን እስካልለወጠ ድረስ የታጨችዋ ሴት ቃሏን ልትለውጥ አትችልም የሚል ሕግ ተቀምጧል። መሰረታዊው የሚያጨው እሱ ስለሆነ፣ ነገር ግን በዚህኛው ዘመን ላይ እሱ ስሁት ቢሆን፣ እሷ በምትፈልገው ልክ የማይሄድ አይነት አካሄድ ካለው ይሄም ሕግ እንደ አበው ድንጋጌ ሊቀየር ይችላል ማለት ነው። የቅድሙም ደብዳቤ በዚህ መሰረት የገባ ነው። ደብዳቤ ማስፈለጉም በዚህ ምክንያት ስለሆነ፣ ነገር ግን በታወቀ ምክንያት ከሆነ ማጫዋን መመለስ አለባት። ያኔ ስትታጭ የተቀበለችውን ማጫ ተብሎ የተሰጣትን ነገር ሀብት፣ ንብረት፣ ቀለበት፣ ምን ምን እነዚህ እነዚህ ነገሮች ካሉ እነዚያን የመመለስ ግዴታ አለባት። እሷ አቋርጣ ከሆነ ከዛ ነገር የምትወጣው፣ እሱም ሲወጣ እንደዚሁ ማጫውን መልሶ መውሰድ አይችልም። በሱ ከሆነ ያ ሕግ ስለሆነ ወደ ሕግ የቀረበ ነገር ነው። ያንን ምናልባት መጠያየቅ ካለ እሱን በዛ የምንፈጽመው ይሆናል። አሁን ይሄ ነው እንግዲህ የሽምግልና ተብሎ በዚህ ዘመን ተለውጦ ያለው ማለት ነው። የአሁኑ ዘመን ላይ ግን ከልክ ያለፈ አካሄድ ነው የምንከተለው። አሁን ሲታጩ መጀመሪያ ያላቸው ሀብት የራሳቸው ንብረት አስመዝግበው ይሄ ይሄ አለኝ፣ ይሄ ይሄ ፈቃዴ ይሄ ነው፣ ቅድም ከላይ ያነሳናቸውን መግቢያዎች በሙሉ አካቶ ነው ይሄ አላቸው ተብሎ ወደ መተጫጨት ህይወት የሚገቡት። አሁን ላይ ግን ነገሮች በእነሱ በሁለቱ መካከል ያልቁና ከተጫጩ በኋላ ሽማግሌ ይላካል። ሽማግሌ መፈቃቀድ ነው እንግዲህ አሁን ልጅን ለልጅ አይነት ነገር ነው። ልጆቹ ተጫጭተው ምን ብለው የጨረሱትን በስርዓቱ ከሆነ ግን መተጫጨት ያለ ካህንና ያለ ሽማግሌ አይፈጸምም። አሁን ነገሩ ዞሮ ሽማግሌ ሰዓት ላይ ሲደርስ ነው እንደ መተጫጨት ይሁን እንደ መፈቃቀድ እሱ 100% እርግጠኛ ባንሆንም ግን በባህል ላይ የተንተራሰ ማንነት እንዳለው እንድትረዱት ያክል ነው። ይሄን በዚህ ልክ የማነሳላችሁ። ሌላኛው በዚሁ ስር የምንመለከተው ለምን ይታጫል የሚለውን ነው። አንደኛው ለመጋባት ነው። ለነገ ትዳር አስበው ነው የሚታጩት። ሌላኛው ቁርጥ ሀሳብን ለማተብ ለመጋባት ያላቸውን ቁርጥ ሀሳብ በደብዳቤና በሽማግሌ በካህናት ጸሎትና ቡራኬ ለማተም ሲፈልጉ ይሄኔ መተጫጨት ይፈጽማሉ። ሌላኛው ለመጠባበቅ ነው። እሱ እሷን እሷ እርሱን ብቻ ብለው ህይወትን መኖርን እንዲለማመዱ ነው። ከትዳር በፊት ይሄንን ህይወት እንዲለማመዱ በማሰብ ነው። ሌላኛው ፍቅርን ለማጽናት ነው። መዋደዳቸው መፋቀራቸውን ለማሳየት ሲባል ይታጫሉ ወይም ደግሞ ይተጫጫሉ። የነገዋ ትዳሬ የዛሬው ወንድሜ ተባብለው ይቆያሉ ማለት ነው። ያን ለማድረግ ነው። ሌላኛው አምስተኛው የጋብቻ ቀነ ቀጠሮ ለማጽናትና ለዚያ ለመዘጋጀት ሲባል ይታጫል። እንዲህ አይነት ነገሮች አሉ። በዚህ ጊዜ ውስጥ እንድንጋባ በሚል ስለሆነ የሚፈጠረው መተጫጨቱ። ሌላው አውቀው ተዋውቀው እንዲጋቡ ሁለቱ መተዋወቃቸውን በደንብ ተጠያይቀው ነው። በነገራችን ላይ በመተጫጨት ሂደቱ ላይ የነበረው ጥያቄና መልስ ነገሩ ሰፊ ነው። የት አወቅካት? እንዴት ተዋወቃችሁ? እስከምን ድረስ ነው ትውውቃችሁ? የሚሉ ብዙ ጥያቄዎች ይጠየቃሉ። በዛ በመተጫጨት እለት ማለት ነው። ያን ሁላ ጠብቀው ሲገኙ ነው በደብዳቤም በሽማግሌም የተፈጸመው መተጫጨት ሊጸና የሚችለው። ሌላኛው እዚህ ስር የምንመለከተው አንድ ሰው ታጭቶ ለምን ያህል ጊዜ መቆየት ይችላል የሚለው ነው። ያጨው ሰው በሀገር ውስጥ ያለ ከሆነ 2 ዓመት መቆየት ይችላሉ። ተጫጭተው 2 ዓመት ሳይጋቡ መቆየት ይችላሉ። ከሀገር ውጪ ያለ ከሆነ ደግሞ ያጨው ሰው 3 ዓመት ሊቆዩ ይችላሉ። ነገር ግን ከዚህ ሀገር ውስጥ ሆኖ ከ2 ዓመት በላይ፣ ከሀገር ውጪ ሆኖ ከ3 ዓመት በላይ የሚቆይ ከሆነ የታጨችዋ ሴት ከእጮኝነት ሕጉ የተፈታች ትሆናለች። ከዛ በኋላ መጥቶ ላግባሽ ቢላት ተገዳጅ አትሆንም ማለት ነው። ማጫዋን የመመለስም ያለመመለስም መብት እና ፈቃድ የእሷ ይሆናል ማለት ነው በዚህ ሰዓት። ስለዚህ በተጠቀሰው ቀነ ቀጠሮ መካከል ትዳር መፈጸም አለበት። ከዛ ከወጣ ሽማግሌዎቹ በዛ መካከል ሳይሆን ቀርቶ ለምሳሌ ሀገር ውስጥ ሆኖ 2 ዓመት በላይ ቢቆይና ልጅቷ አላገባውም ብላ ብትል ሽማግሌዎቹ እሷን የማስገደድ መብት የላቸውም። ምክንያቱም እነሱ መጀመሪያም በደብዳቤም በቃልም ያሰሩት ለ2 ዓመት ብቻ ስለሆነ እንደዚህ አይነት አፈጻጸም ሂደቶች አሉት ይላል ፍትሐ ነገሥት። ሌሎች የማጫ ስርዓትና ሕግጋቶችን እንመልከታቸው እስቲ። ያጨ ወይም ያጨች ማጫ ከሰጠ በኋላ ምንኩስናን ቢወድ አጭታው አስቀድሞ የሰጣትን ማጫ ሊወስድ ይገባዋል ይላል። እጮኛውም የወሰደችውን ያለ ትርፍ ልትመልስ ይገባታል። አሁን በወንድ ላይ ተንተራሰ ነው የሚያስብለውም ይሄኛው አይነት አፈጻጸሙ ነው። ስለዚህ ያጨው ሰው እሷ ነፃ ከዛ ሕግ ከእስራቱ ነፃ እንድትሆን ካደረጋት በኋላ ምንኩስናን ቢመርጥ ያንን ያሰረበትን ነፃ ያደርጋትና እሷም ከዛ በኋላ ነፃ መሆን ትችላለች የሚል ነው። ስለዚህ ምንኩስና ቅድሚያ ይሰጠዋል ባለቤቱ ከመረጠው ማለት ነው። ሌላኛው አካለ መጠን ያላደረሰ ሴት ማጨት እንደሚችል የሚያስቀምጥ ሕግ አለ። በእርግጥ አሁን አካለ መጠን ያልነው ቅድም ያነሳ ነው ዝቅተኛ 12 ከፍተኛ 15 ላይ እድሜ ባታደርስም እንኳን ልትታጭ ትችላለች የሚል ነው። ግን የተወለደች በአካለ ስጋ ያለች ሴት ናት የምትታጨው። አካለ መጠን እድሜዋ እስኪደርስ ድረስ ጠብቆ ፈቃዷ ይጠየቅና ከዛ አዎ ወድጄዋለሁ የምትል ከሆነ ሊፈጸም ይችላል ማለት ነው። ቅድም ያልናቸውን መሰረታዊ ፍላጎቶች ማወቅ መረዳት ይጠበቅብናል። በሁለቱ መካከል መፈቃቀድ ካለ ብቻ ነው ትዳር የሚፈጸመው። ከዛ ውጪ ሊፈጸም ስለማይችል። በባሏ ሞት ያዘነች ሴት ከመታጨት አትከለከልም ይላል አንቀጽ 24 872 ንዑስ አንቀጽ ላይ። ያ ማለት እንግዲህ ማጨትን በተመለከተ የሚነሱ ሕግጋቶችን በዚሁ ለመጨረስ እንጂ ይሄኛው አሁን ላይ መነሳት ያለበት አይደለም። ስለዚህ ባሏ የሞተባት ሴት ባሏ ከሞተ ከ10 ወር በኋላ መታጨት ትችላለች። ስለዚህ እነዚህ ነገሮች አሉ ከትዳር በፊት ባሉት የመተጫጨት ሕግና ስርዓቶች ውስጥ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።